ሰላም የተከበራችሁ ቻናል ቤተሰቦች እንዴት አላችሁ? ዛሬ ምንድን ነው አዲስ ዓመት በመጣ ቁጥር ተነቃቅተን አዲስ ዓመት ካለፈ በኋላ ያለንበት የመነቃቃት situation ለምንድን ነው የሚወርደው የሚለው ላይ በደንብ አድርጌ አብራርቼ እነግራችኋለሁ። እና ደግሞ ለአዲስ ዓመት እንዴት እቅዳችንን አውጥተን እንዴት እቅዳችንን ማሳካት እንችላለን። ልክ መጀመሪያ ላይ አዲስ ዓመት ሊመጣ ሲል እንደምንነቃቃ ሁሉ ያንን መነቃቃት እንዴት እያስቀጠልን ነው ልንሄድ እንደምንችል እናወራለን። እንግዲህ መጀመሪያው ብዙዎቻችን ለአዲስ ዓመት እናቅዳለን። አዲስ ዓመት ሲመጣ የታለ ያቆምነው ሱስ፣ የታለ ያቆምነው መጥፎ ባህሪ፣ የታለ ያቆምነው መጥፎ ባህሪ፣ የታለ ያቆምናቸው መጥፎ ድርጊቶች የሚሉትን ነገሮች በቃ እንደዚህ ነገሮች ካደረግን በኋላ ብዙዎቻችን በቃ አዲስ ዓመት ይምጣ፣ እኔም አዲስ ዓመት ሱሴን አቆማለሁ፣ እኔም አዲስ ዓመት ይምጣ እንትን አቆማለሁ፣ እኔም አዲስ ዓመት ቤቴን አስተካክላለሁ። እንደኛ ሀገር ባለ ማህበረሰብ ውስጥ የተለመደ ነገር ስላለ ማለት ነው። ስለዚህ ያን ነገር እንዴት መስበር እንዳለብንና ማለፍ እንዳለብን ዛሬ እናወራለን። እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። እንግዲህ ዛሬ ፕሮግራማችን ምንድነው? ቅድም እንደነገርኳችሁ እንዴት ስኬታማ የሆነ እቅድ ማውጣት እንችላለን፣ ለአዲስ ዓመት ሊሆን የሚችል እቅድ እንዴት ማውጣት እንችላለን፣ ከዛ በኋላ ደግሞ ያለውን ጊዜ እንዴት ማሳለፍ እንችላለን የሚለው ነው የምናወራው ዛሬ። እና በነገራችን ላይ አዲስ ዓመት የሚለው አዲስ ዓመት የአዲስ ዓመቷ ቀን መስከረም 1 ቀን እንደ ማንኛውም ቀን ነች። ግን አእምሯችን ላይ የሚፈጥረው የሆነ የበዓል ስሜትና ልዩ ቀን እንደሆነ አድርጎ ማሰብ የተለመደ እንደሆነ ይታወቃልና ስለዚህ ለዛ ነገር እንዴት ነው እቅድ ማውጣት የምንችለው እና ደግሞ ለአዲስ ዓመት አካባቢ ሲደርስ አካባቢ ያለን ማነቃቃት እንዴት ነው ዓመቱን ሙሉ እያዘለቅን በስራና በትጋት ልንሰራ የምንችለው የሚለውን እስኪ እናወራ። እንግዲህ የመጀመሪያው ይሄ መነቃቃቱን ለአዲስ ዓመት የሚመጣው celebration ኑ ምኑ ምኑ ለማስቀጠል የሚረዳን ነገር ትኩረት አድርጎ አላማ መቅረጽ ወይም ደግሞ እቅድ ማውጣት ነው። እቅዳችሁ ሊሆን የሚገባው አቅማችሁ ብታደርጉት አቅማችሁ ሊፈቅድ የሚችል ነገር አሳካዋለሁ ብላችሁ ልታቅዱት የምትችሉ ትልቅ ዓላማ አለ። ከዛ ላይ ደግሞ ትንሽ ነገሮች አሉና እነሱን ለማሳካት ከሚረዱ ነገሮች መካከል እንግዲህ ይሄ ወሳኙ ነገር ነው ማለት ነው። ስለዚህ ዓላማ ለማውጣት ትኩረት አድርጋችሁ መጀመሪያ እስኪ የምትፈልጉትን ነገር ጻፉ። ከዛ እሱን ወደ እቅድ እንቀይረዋለን። የየዕለት እቅድ እያደረግን እንዴት ነው በየዕለት ደግሞ የምታደርጓቸው ነገሮች የሚሉትን ነገር ነው። ለምሳሌ አንድ ሰው ቤት መስራት ከፈለገ ወይም ደግሞ መኪና መግዛት ከፈለገ የሆነ ነገር ሊሆን ይችላል መግዛት የፈለገው እና ያንን ነገር ለማሳካት ያ ዓላማ ማድረግ የሚፈልገው ነገር ማሳካት የሚፈልገው ነገር ነው። ያዙልኝ እዚህ ጋር መኪና አለ ብላችሁ አስቡና እና ደግሞ ያንን መኪና ለመስራት ለመግዛት ደግሞ ምን ማድረግ አለበት? በየቀኑ ስራ መግባት አለበት። ተጨማሪ ስራዎችን add እያደረገ መስራት አለበት። ተጨማሪ ገንዘብ ማግኘት አለበት። እሱ እንደ አንድ እቅድ በተለያዩ መንገዶች ገንዘብ ማምጣት እንደ አንድ እቅድ ትይዞታላችሁ። ቀጣይስ ስለ መኪናው ጥናት ማድረግ፣ ምን አይነት መኪና ነው የምፈልገው፣ specific ማድረግ ማለት ነው። ስለዚህ አእምሯችን specific እያደረግን ስንነግረው ቁንጽል ነገር ስናደርግለት በጣም ወስደን አሁን መኪና የሚለው ምን አይነት መኪና፣ ምን አይነት መኪና ኮሮላ ከሆነ ምን አይነት ኮሮላ፣ ቀለሙ ምንድን ነው፣ መቼ ነው መግዛት የፈለገው የሚለውን ጥቅጥቅ እያደረጋችሁ detail መናገርና ማወቅ ስትጀምሩ ነው የተለየ ነገር የሚመጣውና ስለዚህ ለአዲስ ዓመት እቅዳችንን እንዴት እናውጣ ከሚሉት ነገሮች ደግሞ ሁለተኛው የመጀመሪያው ትኩረት አድርጎ እቅዱን ማውጣት መጀመሪያ የምትፈልጉት ነገር መዘርዘርና specific ማድረግ ሁለተኛው ነጥብ ላይ ደርሰናል። ክቡራን ቤተሰቦች ቪዲዮ like ማድረግ አትርሱ። ሁለተኛው ነጥብ ደግሞ የሚሆነው እቅዶቻችሁ ምን ያህል ማሳካት ትችላላችሁ፣ potential ኣችሁ ምን አለ፣ አቅምን የፈቀደ አቅማችሁን እስከፈቀደ ድረስ እቅድ ማውጣት ነውና ሁለተኛው የሀሳብ ይሆናል ማለት ነው። ስለዚህ በተደጋጋሚ የምታደርጓቸው ነገሮች በሙሉ የእናንተን እንትን ስለሚወስዱ ያን ነገር እንዴት ነው ማስቀጠል የሚቻለው የሚለውን ደግሞ በትንሹ ላውራላችሁ። ያን ነገር እንዴት ነው ማስቀጠል የሚችለው ማለት ለበዓል ሰሞን የሚኖር መነቃቃት፣ ፍላጎት፣ የስራ ፍላጎት ሱሴን እኔማ በዓል ድረስ በነገራችን ሱሴን ለማቆም በዓል መጠበቅ አይገባም። መጥፎ ባህሪን ለመተው እንደዚህ አይገባም። ስለዚህ መታዘዝን፣ ጥሩ ሰው መሆንን፣ ጥሩ ውጤት ማምጣትን፣ ጥሩ ገንዘብ ማግኘትን ከበዓል ጋር ብቻ ባታያይዙ ጥሩ ነው። Specific አድርጋችሁ በዓል ላይ depend ባትሆኑ ጥሩ ነው። ምክንያቱም ሌሎቹም ቀኖች ሌሎች ቀኖች ናቸው። የበዓል ቀን አንድ ናት፣ ግን ሌሎች ከበዓል ቀኖች ያሉት በጣም 364 ቀኖች አሉና አንዷ ቀን ብቻ ነች ማለት ነው። ስለዚህ ያንን ነገር እንዴት ነው ማሳካት የምንችለው? ለበዓል ውስጥ ያለን የታለ ያቆማችሁ ሱስ፣ የታለ የቆማችሁት መጥፎ ባህሪ፣ የታለ ያመጣችሁት ገንዘብ፣ የታለ አሳካዋለሁ ብላችሁ ያሰባችሁት ነገር ተሳክቷል? ከተሳካ እሰየው፣ ካልተሳካ ለምን አልተሳካም? ያልተሳካላችሁ የበዓሉ ላይ የበዓል ዋዜማ፣ የበዓል ዕለት፣ የበዓል ማግስት የነበራችሁ መነቃቃት ከዛ በኋላ ስለማይቀጥል ነው። ስለዚህ በ potential ውስጣችሁ ባለው አቅም ያን ነገር ማስቀጠል ስላልቻላችሁ ይሄ ነገር የተከሰተውና ክቡራን ቤተሰቦቼ ይሄ ነገር በደንብ ብታዩት ደስ ይለኛል። ስለዚህ ለምንድን ነው እኔ ውጤት የሚያስተካክለው ካልክ ማጥናት ነው። አዲስ ዓመት ደስ የሚለው psychologically አእምሯችንን የሚሄድበት መንገድ፣ ለአእምሯችን የሚሰጡት መንገድ፣ አእምሯችሁ የሚመራበት መንገድ ለምሳሌ ብዙ ካያችሁ ሰው ፍጥነት ላይ ነው፣ ግርግር ይበዛል ምናምን፣ ለበዓል ሸምቶ ደስ ይላል፣ ቤተሰብ ይመጣል፣ ይገናኛል፣ በዛ ላይ መጠየቅ ይኖራል ምናምን ምናምን ብዙ ነገሮች አሉ። ስለዚህ ያንን ነገር እንዴት ነው ለበዓል ዕለት የሚኖረውን subconsciously ተቀብለን ነው እየኖርን ያለነውን ነገር እንዴት ነው አእምሯችንን ተቀብሎት በዛ ነገር ላይ ማስቀጠል የምንችለውን ብለን እና ስለዚህ የመጀመሪያው ትኩረት አድርጎ ማቀድ ብያችኋለሁ። ሁለተኛው ተስማሚ ነው ወይ እቅዱ፣ የማቅደው እቅድ ከኔ አቅም፣ ከኔ ፍላጎት፣ ከኔ ፍላጎታችሁ ስለሆነ ብቻ ማድረግ የማትችሏቸው ነገሮች ይኖራሉ። ለምሳሌ ስለፈለክ ብቻ ቤት መግዛት አትችልም። ስለፈለክ ብቻ የሆነ ነገር ማድረግ አትችልም። ግዴታ አቅም ሊፈቅድ ይችላል። በአንተ ባለህበት level፣ ባለህበት የእድሜ ደረጃ፣ ባለህበት የትምህርት ደረጃ የሚፈቀዱ ነገሮች ይኖራሉና እነዛን ነገሮች ለማሳካት እነዚህ ነገሮች depend መሆን አለብህ ማለት ነው። ስለዚህ ማሳካት የምትፈልጉት ነገር ካለ፣ መድረስ የምትፈልጉበት ነገር ካለ፣ ትልቅ ዓላማ ካላችሁ ቅድም እንደነገርኳችሁ ለምሳሌ አንድ ሰው የስራ ደሞዙ ይኖራል። የሆነ የስራ ደሞዝ ገንዘብ ይኖረዋል። ያንን ደሞዝ እንዴት ነው መጨመር የምችለው? እንዴት ነው ማሳካት የምችለው? እንዴት ነው ያንን ማሳካት የምችለው ብሎ ሊያስብና በደንብ ሊነጋገር ከራሱ ጋር ይገባል። ስለዚህ ለአዲስ ዓመት ብዙዎቻችሁ ታቅዳላችሁ፣ ብዙዎቻችሁ ትተነብያላችሁ። አዲስ ዓመት ሲደርስማ እኔ ጎበዝ ተማሪ እሆናለሁ፣ አዲስ ዓመት ሲመጣ ሱሴን አቆማለሁ፣ አዲስ ዓመት ሲመጣ መጥፎ ባህሪ